ሰከላ ቲዩብ። ሰከላ የመዝናኛ መረጃ፣ የማኅበረሰብ ዳሰሳ ጥናቶችን ሁሉንም ባንድ የሚያገኙበት ቲዩብ ነው። አፍሪካዊው ቼ ጉቬራ ቶማስ ሳንካራ። ስለ ቶማስ ሳንካራ ብዙ ተብሏል፣ ብዙ ተጽፏል፣ ብዙ ተነግሯል። እኛ ግን መረጥ መረጥ አድርገን ከብዙ በጥቂቱ ለእናንተ ጆሮ እንዳይሰለች አድርገን ይጠቅማችኋል ያልናቸውን ብቻ እንዲህ አጠር አድርገን አቅርበንላችኋል። ዋሲሁን አራጌ ነኝ።
I cried, cried, and cried for years because Thomas Sankara to us was our father. He was everything to us. And he was our hope. And that hope was killed.
እንደ አውሮፓውያኖቹ የዘመን አቆጣጠር በ1987 ዓ.ም. በመፈንቅለ መንግሥት መጣ፣ በመፈንቅለ መንግሥት ሄደ ቶማስ ሳንካራ። ይሁን እንጂ በቡርኪና ፋሶ የወጣችው ጀንበር ብትዘቀዝቅም አልጠለቀችም። በእርግጠኝነት በእናቱ ማኅፀን ውስጥ ሆኖ ስለ ቶማስ ሳንካራ ጀግንነት ሲወራ ልብ ብሎ ይሰማ ነበር። ከ3 አስርተ ዓመታት በኋላ ምስራቅ አፍሪካዊቷ ሀገር ቡርኪና ፋሶ ከሀገሩ አልፎ ለአፍሪካ ተስፋ ፈንጣቂ ኮከቧን ዳግማዊ ሳንካራን ሻምበል ኢብራሂም ትራኦሬን ወለደች። ታጋይ እንጂ ትግል አይሞትም እንዲሉ። አፍሪካዊው ቼ ጉቬራ ቶማስ ሳንካራ በርካቶች አፍሪካዊ ቼ ጉቬራ ነው ይሉታል። በአንድ ሳምንት ጊዜ ውስጥ ብቻ በሀገሩ 2.5 ሚሊዮን ሕፃናትን የማጅራት ገትር፣ የወባና የኩፍኝ ክትባቶችን እንዲወስዱ ማድረግ አስችሏል። 13% ድረስ ተንኮታኩቶ የነበረውን የትምህርት ዘርፍ በ4 ዓመት ብቻ ወደ 73% ሽቅብ አስመንጥቆታል። መሬትን ከባላባቶች ነጥቆ ለገበሬዎች በመስጠት የስንዴ ምርትን በሄክታር ከ1700 ኪሎ ግራም የማምረት አቅም ተነስቶ ወደ 3800 ኪሎ ግራም በሄክታር የአገሩ ገበሬዎች ማፈስ እንዲችሉ አድርጓል። ምን ይሄ ብቻ! ሳንካራ ስልጣን ላይ በቆየባቸው በጣት በሚቆጠሩ ዓመታት ውስጥ 10 ሚሊዮን ዛፎችን ያስተከለ፣ የውጭ እርዳታን በተመለከተ የአገሩን ዜጎች የሚመግባችሁ ከላይ ይታዘባችኋል፣ ከልመና ወጥታችሁ በአገራችሁ ለም መሬት አምርቱና ብሉ ያለ ልመናን የሚጸየፍ ቆፍጣና ሀገር ወዳድ መሪ ነበር። ሳንካራ ምስጋና ለእርሱ አመራር ይሁንና በ3 ወራት ውስጥ ብቻ 35,000 ቡርኪና ፋሶውያን ማንበብና መጻፍ እንዲችሉ አድርጓል። ሌላም ሌላም በርካታ ጀብዶችን አከናውኗል። ይህ የአንድ ወቅት የቡርኪና ፋሶ ክስተት የነበረው ቶማስ ሳንካራ ነው። የተወለደው ያኮ ቡርኪና ፋሶ ውስጥ ነው። December 12 ቀን እንደ አውሮፓውያኖቹ የዘመን አቆጣጠር 1949። እናትና አባቱ አድጎ ቄስ ቢሆንላቸው ምኞታቸው ነበር። ቶማስ ግን ገና በማለዳው ልቡ ለውትድርና ሸፈተች። እዚህ ጋ በልጅ መፍረድ አይቻልም። ምክንያቱም ልጅ በአብዛኛው ቤተሰብ ሲሰራ ያየውን የመውረስ ዝንባሌ ያሳያልና። የቶማስ አባትም በሁለተኛው የዓለም ጦርነት የቡርኪና ፋሶ ቅኝ ገዢ ከነበረችው ፈረንሳይ ጋር ተዋግተው ነበር። ትንሹ ቶማስ ሳንካራም ከወላጅ አባቱ ወታደርነትን ወረሰ። በ16 ዓመቱ የውትድርና ሰፈር ገብቶ የውትድርና ሀሁን መቁጠር ጀመረ። በ20 ዓመቱ ሙሉ በሙሉ ዘው ብሎ ውትድርናን ገባበት። ጭራሽ ይግረማችሁ ሲልም በውትድርና ከፍ ያለ ደረጃ ለመድረስ መማር እንዳለበት ስለገባው ጓዙን ጠቅሎ ወደ ማዳጋስካር ተሻገረ። ቶማስ ወታደር ይሁን እንጂ ጎበዝ ጊታር ተጫዋችም ነበር። የአገሩን ብሔራዊ መዝሙር ሳይቀር መቀመር ችሏል። ከቆይታ በኋላ በማዳጋስካር የተከሰቱት ሕዝባዊ አመጾች ሳንካራን አንድ አቋም እንዲይዝ አደረጉት። አፍቃሪ ግራ ዘመም ፖለቲከኛ ሆነ። ቶማስ ማርክሲስት ሆነ። የጭቁን ሕዝብ በደል በልቡ ገብቶ አንዘፈዘፈው። ሕመማቸው የእግር እሳት ሆነበት። ሳንካራ እንደ አውሮፓውያኖቹ የዘመን አቆጣጠር በ1972 ወደ እናት አገሩ ቡርኪና ፋሶ ተመለሰ። ጦርነት እርባና ቢስና ኢፍትሐዊ ነው ብሎ ቢያስብም ቁጭ ብሎ የሚገኝ ነጻነት የለምና ሳንካራ አሁንም ከጦርነት አልወጣም። እንደ አውሮፓውያኖቹ የዘመን አቆጣጠር በ1974 አገሩ ከማሊ ጋር ጦር ስትማዘዝ ቀድሞ ከፊት ተሰለፈ። ማምሻውን ጦርነቱ በተኩስ አቁም ስምምነት ተደመደመ። እንደ አውሮፓውያኖቹ የዘመን አቆጣጠር በ1976 ከብሌስ ኮምፓሬ ጋር ሞሮኮ ውስጥ ተዋወቁ። ሐሳባቸው ገጠመ። ታሪክ ተቀየረ። ካንተ በፊት እኔን ያስቀድመኝ የሚባባሉ የልብ ጓደኞችም ሆኑ። ሁለቱ የኮሚኒስት መኮንኖች በህቡዕ ማኅበር መሠረቱ። በ1980ዎቹ በመላው ዓለም ይቀነቀን የነበረው የላባደሮች ዐመፅ በቡርኪና ፋሶም ተከሰተ። ነገሮች ይበልጥ ነዳጅ ተርከፍክፎባቸው ተቀጣጠሉ። እንደ አውሮፓውያኖቹ የዘመን አቆጣጠር በ1981 ቶማስ የውጭ ጉዳይ ሚኒስትር ተደርጎ በሀገሩ ቢሾምም በንጹሐን ወገኖቼ ላይ በዐይኔ እያየሁ ግፍ ሲፈጸም ዝም የምልበት አቅም የለኝምና ስልጣኑ ይቅርብኝ ብሎ እንደ አውሮፓውያኖቹ የዘመን አቆጣጠር በሚያዝያ 21 ቀን 1982 ስልጣኑን በገዛ ፍቃዱ ለቀቀ። ዘግየት ብሎ በዚያው ዓመት ጆን ባፕቲስቴ አድራጎን ወደ ሥልጣን ያመጣው መፈንቅለ መንግሥት ተካሄደ። ቶማስ ሳንካራ ሌላ አዲስ ሥልጣን አገኘ። ጠቅላይ ሚኒስተርም ሆነ። አሁንም ግን የሌሎች ሕመም የሚያመው ሳንካራ የጭቁን ወገኖቹ ሕመም አላስቆም አላስቀምጥ አለው። ሳንካራ ከሌሎች ባለሥልጣናት ጋር ባለመስማማቱ ለፈተና ተዳረገ። እንደ አውሮፓውያኖቹ ዘመን አቆጣጠር በ1983 የመጀመሪያው ወር ገዳማ የግል ጥቅምና ተድላ ግድ ያልሰጠው ሳንካራን አሰሩት። ለምን ጸጥ ብለህ በሥልጣንህ እየተንደላቀክ አትኖርም ነበር ነገሩ። በነሐሴ 1983 ሌላ መፈንቅለ መንግሥት ተካሄደ። ሞሮኮ ውስጥ የተዋወቀው የህቡዕ ድርጅትን አብሮት የመሠረተው ብሌስ ኮምፓሬ የመፈንቅለ መንግሥቱ ዘዋሪ ነበር። ዕድል ቀናው። ቶማስ ሳንካራ ፕሬዝዳንት ሆነ። አሁን አብዮተኛው ቼ ጉቬራ ለለውጥ ተደላደለ። ያኔ የሴቶች እንቅስቃሴ እዚህ ግባ በማይባልበት ዘመን በዝምታቸው ውስጥ ያለው የሴቶች ሕመም ይሰማኛል የሚለው ቶማስ የሴት ልጅ ግርዛትን ከለከለ። ከአንድ በላይ ማግባት አይቻልም ሲል ደነገገ። የወሊድ መቆጣጠሪያን በሀገሩ በገፍ አስተዋወቀ። በመንግሥቱ ውስጥም በርካታ ሴቶችን የሥልጣን ባለቤት አደረገ። የቀድሞ ገዢዎቻቸው አፐር ቮልታ እያሉ የሚጠሯትን አገሩን የቀና ሰዎች አገር የሚል ትርጉም ባለው ስያሜ ቡርኪና ፋሶ ተብላ ትጠራ አለ። ሐሳቡ ያለ ተቃውሞ በብዙዎች ዘንድ ተቀባይነትን አግኝቶ አዲስ መጠሪያዋ ጸደቀ። የቅንጦት የነበሩ የባለሥልጣናቱንና የሚኒስትሮቹን መኪናዎች ሽጦ ረከስ ያሉ መኪናዎችን ገዛላቸው። የግል ጠባቂዎቻቸውን በሙሉ ሴቶች አደረጋቸው። ፓን አፍሪካኒስትነቱን በግልጽ የሚያሳዩ ቀስቃሽ ንግግሮችን በየመድረኩ አሰማ።
Les professeurs Caron, les vomissures de la contre-révolution.
የምዕራባውያንን ኢምፔሪያሊዝምን ደጋግሞ በሰላ ምላሱ ተቸ። የሕፃናትን ሞት ለመቀነስ መልፋት ጀመረ። ትምህርትንም ለማሳደግ እረፍት የለሽ ሆነ። ዳሩ ግን ቶማስ ቀን ከሌት ቢፈጋም የኢኮኖሚው ጉዳይ ትንሽ እንኳን ፈቀቅ የሚል አልሆንለት አለ። ወደ ሥልጣን መንበር ሲመጣ አጨብጭበው የሾሙት መሸሽ ጀመሩ። ሕዝባዊ ፍቅሩ እየቀነሰ መጣ። እንደ አውሮፓውያኖቹ የዘመን አቆጣጠር በ1987 መዲናችን አዲስ አበባ ውስጥ በአፍሪካ ኅብረት ጉባኤ ላይ ያደረገው ንግግር ዋና ተጠቃሽ ነው።
የሚያበላችሁ ይገዛችኋል ይል ነበር ሳንካራ። እንዲያውም አፍሪካውያን በአይኤምኤፍና መሰል ድርጅቶች የሚሰጣቸውን ብድር መልሰው መክፈል የለባቸውም ሁሉ የሚል አቋም ነበረው። ትናንትና በቅኝ ግዛት ያደኸዩን ዛሬ በብድር የሚያሰሩንም የትናንት ቅኝ ገዢዎቻችን ናቸው። ለዛሬ ድህነታችንም ተጠያቂዎቹ እነርሱ ናቸው። ዛሬ የሚያበድሩንን ገንዘብ ላለፈ ጥፋታቸው ካሳ እንጂ እየከፈልን በድህነት ጎዳና የምናዘግምበት ምንም አይነት ምክንያት የለም የሚል ሐሳብ ነበረው።
መሬታችን ለም ነው። የአፍሪካን ሀብት እኛው መጠቀም አለብን። የሰው ሀብት አለን። ሰፊ ገበያ አለን። ሳይንስና ቴክኖሎጂ የምንማርበት እንማራለን። የአፍሪካን ገበያ ለአፍሪካ እናድርገው። በአፍሪካ የተመረተውን በአፍሪካ እንጠቀምበት። እኛ በቡርኪና ፋሶ የተመረተ ለብሰን ነው እዚህ የመጣነው። ቡርኪና ፋሶ ተመርቶ እዚያው የተሰፋውን ህዝባችን ይለብሳል። እኔና የልኡካን ቡድኑ የለበስነው አንዲትም ክር ከአውሮፓ ወይም ከአሜሪካ መጥቶ የተሰራ አይደለም፣ በእኛው የተሰራ ነው። እዚህ የ fashion show ለማሳየት አይደለም የመጣሁት፣ ግን እንደ አፍሪካውያን መኖር እንዳለብን ለመግለጽ ነው። እንዲህ ማድረግ በነጻነት ለመኖር ብቸኛው መንገድ ነው።
ኢምፔሪያሊዝም በጠመንጃ ብቻ ሳይሆን የብድርና እርዳታ በለበሱ ጃኬቶችም ተወሽቆ ይመጣል ብሎ ያምን ነበር። አንዳንዴ ትንሽ አበድ ሳይሉ ለውጥ አይመጣም። ባረጀው ባፈጀው ልማድ ላይ ጀርባችንን የመስጠት ልማድ ያሻናል። የወደፊቱን የመፍጠር ድፍረት ያስፈልጋል። ዛሬያችን ትናንት እብድ በተባሉ ሰዎች የተገነባች ናት። እኔም ከእነዚህ እብዶች መሃል መሆን እፈልጋለሁ። አዲስ ነገርን ለመፍጠር መድፈር አለብን። ለአገሩ ቡርኪና ፋሶ እስከ ወዲያኛውም አበደላት። ሳንካራ በሕይወቱ ሁለት ድንቅ ህልሞች ነበሩት። አንዱ የሀገሩን ሕዝቦች ድምፅ በጠራ ቋንቋ ማስተጋባት ሲሆን፣ ሁለተኛው በምዕራቡ ዓለም የሦስተኛው የዓለም ሀገር ብሎ የዳቦ ስም ለሰጣቸው ሕዝቦች በሰላማዊ መንገድ የነጻነት ችቦ ለኳሽ መሆን። በአብዮተኛነቱ በብዙዎች ዘንድ የተወደደው ቶማስ ሳንካራ በወግ አጥባቂዎችና እጅግ ባህላዊ መንገድን በሚከተሉት ዘንድ ግን መተቸቱና መጠላቱ አልቀረም ነበር። እንደ አውሮፓውያኖቹ የዘመን አቆጣጠር በ1987 በትግል ጓዱ ብሌስ ኮምፓሬ የተመራ መፈንቅለ መንግሥት ተካሄደ። የሀገር ወዳዱ ቶማስ ሳንካራ ሞት ከሌሎች 12 ባለሥልጣናት ጋር ሆነ። ቡርኪና ፋሶ ጀግናዋን በላች። አብዮት ልጇን ገደለች። በመፈንቅለ መንግሥት መጣ፣ በመፈንቅለ መንግሥት ሄደ። አፍሪካዊው ቼ ጉቬራ ቶማስ ሳንካራ። ለመሆኑ ቼ ጉቬራ ማን ነው? በቀጣይ መሰናዷችን ይዘንላችሁ እንቀርባለን። ሰከላ ቲዩብ። ሰከላ የመዝናኛ መረጃ፣ የማኅበረሰብ ዳሰሳ ጥናቶችን ሁሉንም ባንድ የሚያገኙበት ቲዩብ ነው።